በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1። በፊልጵስዩስ ላሉ ምእመናን ከኢየሱስ ክርስቶስ ባሪያዎች ከጳውሎስና ከጢሞቴዎስ፣ በፊልጵስዩስ ለሚኖሩ ከቀሳውስትና ከዲያቆናት ጋር በኢየሱስ ክርስቶስ ላሉ ቅዱሳን ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ሰላምና ጸጋ ለእናንተ ይሁን። እናንተን በማስብበት ጊዜ ሁሉ ዘውትር አምላኬን አመሰግናለሁ። ስለ እናንተም ሁልጊዜ ጸልያለሁ፣ የደስታ ጸሎትም አደርጋለሁ። ከመጀመሪያይቱ ቀን ጀምሮ እስከ ዛሬ በወንጌል ትምህርት ከእኔ ጋር አንድ በመሆናችሁ እርሱ የጀመረላችሁን በጎውን ሥራ ጌታችን ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ እርሱ እንደሚፈጽምላችሁ አምናለሁ። ስለ እናንተ ይህን ላስብ ይገባኛል። በምታሰርበትና በምከራከርበት ወንጌልንም በማስተምርበት ጊዜ ከእኔ ጋር በጸጋ ስለተባበራችሁ በልቤ ውስጥ ናችሁና በክርስቶስ ፍቅር ሁላችሁን እንደምወዳችሁ እግዚአብሔር ምስክሬ ነው። ስለዚህም በአእምሮና በልብ ጥበብ ሁሉ ፍቅራችሁ እንዲበዛ እንዲጨምርም እጸልያለሁ። የሚሻለውን ሥራ እንድትመረምሩና እንድትፈትኑ ክርስቶስ በሚመጣበት ቀን ያለ እንቅፋት ቅዱሳን ትሆኑ ዘንድ ለእግዚአብሔር ምስጋናና ክብርም በኢየሱስ ክርስቶስ የጽድቅን ፍሬ ትመሉ ዘንድ እጸልያለሁ። ወንድሞቼ ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ። ስለ ክርስቶስም መታሰሬም በአደባባዩ ሁሉና በሰው ሁሉ ዘንድ ታውቋል። ከወንድሞቻችንም ብዙዎቹ በእስራቴ ምክንያት በጌታ ታመኑ። የእግዚአብሔርንም ቃል ያለ ፍርሃት ጨክነው ያስተምሩ ዘንድ እጅግ ተደፋፈሩ። ከእነርሱ አንዳንዶች በቅናታቸውና በክርክራቸው፣ ሌሎችም በበጎ ፈቃድ ስለ ክርስቶስ ሊሰብኩና ሊያስተምሩ የወደዱ አሉ። በፍቅር የሚያስተምሩም አሉ፣ ወንጌልን ለማስተማር እንደ ተሾሙ ያውቃሉና። በኩራት ስለ ክርስቶስ የሚያስተምሩ ግን ይህን አድርገው በእስራቴ ላይ መከራ ሊጨምሩብኝ መስሏቸው ነው እንጂ በእውነት አይደለም፣ በቅንነትም አይደለም። ነገር ግን ምን አለ በየምክንያቱም እውነት በእውነትም ቢሆን በሐሰትም ቢሆን ስለ ክርስቶስ ይናገራሉ፣ ሰውንም ሁሉ ወደ እርሱ ይጠራሉ። በዚህም ደስ ብሎኛል፣ ወደፊትም ደስ ይለኛል። እኔም ይህች ሥራ በጸሎታችሁና በኢየሱስ ክርስቶስ መንፈስ ወደ ሕይወት እንደምታደርሰኝ አውቃለሁ። በምንም እንደማላፍር ተስፋ እንዳደረግኩና እንደታመንሁ እንደ ወትሮው በልብ ደስታ በግልጥነት አሁንም የክርስቶስ ክብር በሕይወቴም ቢሆን በሞቴም ቢሆን በሰውነቴ ይገለጣል። እኔ በሕይወት ብኖርም ክርስቶስን ለማገልገል ነው፣ ብሞትም ዋጋ አለኝ። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆንም ምን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። እኔስ ከዚህ ዓለም ልለይ በክርስቶስም ዘንድ ልኖር እወዳለሁ። ይልቁንም ለእኔ ይህ ይሻለኛል ይበልጥብኛልም። ደግሞም ስለ እናንተ በሕይወተ ሥጋ ብኖር ይሻላል። ይህንንም አውቄ ለማደጋችሁና በሃይማኖትም ለምታገኙት ደስታ እንደምኖር አምናለሁ። ዳግመኛ ወደ እናንተ በመምጣቴ በእኔ ምክንያት በኢየሱስ ክርስቶስ የምታገኙት ክብር ይበዛላችሁ ዘንድ፣ ነገር ግን ምናልባት የመጣሁ እንደሆነ ሳልኖርም ቢሆን በወንጌል ሃይማኖት እየተጋደላችሁ በአንድ መንፈስና በአንድ አካል ጸንታችሁ እንደምትኖሩ አይና ሰማ ዘንድ ስራችሁ ለክርስቶስ ትምህርት እንደሚገባ ይሁን። የእነርሱ ጥፋት የእናንተም ሕይወት ይታወቅ ዘንድ የሚቃወሙን ሰዎች በማናቸውም አስደንግጧችሁ። ይህንንም ጸጋ እግዚአብሔር ሰጥቷችኋል። ነገር ግን ስለ እርሱ መከራ ልትቀበሉም ነው እንጂ ልታምኑበት ብቻ አይደለም። እንዲሁም እኔን እንዳያችሁኝ የእኔንም ነገር እንደሰማችሁ ምንጊዜም ተጋደሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2። ከትዕቢት ስለ መራቅ። አሁንም በክርስቶስ ደስታ ወይም በፍቅር የልብ መጽናናት ወይም የመንፈስ አንድነት ወይም ማዘንና መራራትም በእናንተ ዘንድ ካለ እርሱን ብቻ ታስቡ ዘንድ አንድ ልብና አንድ ምክርም ሆናችሁ በፍቅር ትኖሩ ዘንድ ደስታዬን ፈጽሙልኝ። በክርክርና ከንቱ ውዳሴን በመውደድ አትስሩ። ትሕትናን በያዘ ልቦና ከራሳችሁ ይልቅ ባልንጀራችሁን አክብሩ እንጂ አትታበዩ። ለባልንጀሮቻችሁ እንጂ ለየራሳችሁ ብቻ አታስቡ። ፍጹማን የሆናችሁ ሁላችሁ ኢየሱስ ክርስቶስ ለእኛ እንዳደረገልን ይሄን አስቡ።
እርሱ የእግዚአብሔር መልኩ ነው፣ ቀምቶ እግዚአብሔር የሆነ አይደለም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ዝቅ አደረገ፣ እንደ ሰውም ሆኖ ራሱን አዋረደ፣ ለሞትም እስከ መድረስም ታዘዘ፣ ሞቱም በመስቀል የሆነው ነው። ስለዚህም እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስም ሁሉ የሚበልጥ ስምም ሰጠው። ይህም በሰማይና በምድር በቀላያትና ከምድር በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ ነው። አንደበትም ሁሉ ኢየሱስ ክርስቶስ በእግዚአብሔር አብ ክብር ጌታ እንደሆነ ያምን ዘንድ ነው። አሁንም ወንድሞቼ ሆይ፣ ዘወትር እንደምትሰሙኝ ሳለሁ ብቻ ሳይሆን ሳልኖርም በፍርሃትና በመንቀጥቀጥ ሆናችሁ ለድኅነታችሁ ስሩ። ለሚወደው ሥራ የሚረዳችሁ እርሱ እግዚአብሔር ይቅርታውን ይፈጽምላችሁ። የምትሰሩትን ሁሉ ያለማንጎራጎርና ያለመጠራጠር በፍቅርና በስምምነት ስሩ። እንደ እግዚአብሔር ልጆች ንጹሐንና የዋሃን ትሆኑ ዘንድ በማያምኑና በጠማማ ልጆች መካከል ነውር ሳይኖርባችሁ በዓለምም እንደ ብርሃን ትታያላችሁ። የሕይወትን ቃል እያስተማራችሁ ክርስቶስ በሚመጣበት ቀን እኔ እንድመካ የሮጥሁ በከንቱ አይደለምና፣ የደከምሁም በከንቱ አይደለምና። ስለ ሃይማኖታችሁም የአምልኮ መሥዋዕትን እሰዋለሁ። እነሆም እኔ በእናንተ ደስ ይለኛል፣ እናንተም በእኔ ደስ ይበላችሁ፣ ከእኔም ጋር ሐሴት አድርጉ። ጢሞቴዎስን እንድልክላችሁ እኔም ዜናችሁን ሰምቼ ደስ እንዲለኝ በጌታችን በኢየሱስ ክርስቶስ ተስፋ አደርጋለሁ። ከእርሱ በቀር እንደ እኔ ሆኖ ማስተዋል ግዳጃችሁን የሚፈጽም የለኝምና፣ የክርስቶስን ያይደለ ሁሉም የራሱን ጉዳይ ያስባልና። ልጅ አባቱን እንደሚያገለግል በወንጌል ትምህርት እንዳገለገለኝ የዚህን ሰው ጠባዩን ታውቃላችሁ። እንግዲህ እንዴት እንዳለው ባወቅሁ ጊዜ እርሱን በቶሎ እንደምልከው ተስፋ አደርጋለሁ። እኔም ፈጥኜ እንደምመጣ በጌታችን አምናለሁ። አሁንም አብሮኝ የሚሠራውን ወንድማችንን አፍሮዲጡን ወደ እናንተ ልልከው አስቤያለሁ። እርሱም የክርስቶስ ሎሌ ነው፣ ለእናንተ መምህራችሁ ነው፣ ለእኔም ለችግሬ ጊዜ መልእክተኛዬ ነው። እንደ ታመመ ለሞትም እንደደረሰ መስማታችሁን አውቆ ሊያያችሁ ይሻልና። ነገር ግን እግዚአብሔር ማረው፣ በሐዘን ላይ ሐዘን እንዳይጨምርብኝ ለእኔም እንጂ ለእሱ ብቻ አይደለም። እንድታዩትና ደስ እንዲላችሁ እኔም እንዳላዝን በቶሎ ልከዋለሁ። እንግዲህ በጌታችን በፍጹም ደስታ ተቀበሉት። እንደዚህ ያሉትንም ሁሉ አክብሯቸው፣ የእግዚአብሔርን ሥራ ስለ መሥራት እስከ ሞት ደርሷልና። ከእኔ መልእክትም እናንተ ያጎደላችሁትን ይፈጽም ዘንድ ሰውነቱን አሳልፎ ሰጥቷልና። ምዕራፍ 3። ስለሚያበረታታ ትምህርት። አሁንም ወንድሞቼ ሆይ በጌታችን ደስ ይበላችሁ። እኔም ስጽፍላችሁ ቸል አልልም፣ ያበረታችኋልና። ከውሾች ተጠበቁ፣ ከክፉ አድራጊዎችም ተጠበቁ። ሥጋቸውን ብቻ በመቁረጥ ተገርዘናል ከሚሉም ተጠበቁ። ግዙራንስ እኛ እግዚአብሔርን በመንፈስ የምናገለግለውና የምናመልከው እኛ ነን። እኛም በኢየሱስ ክርስቶስ እንመካለን እንጂ በሥጋችን የምንመካ አይደለም። እኔም ግዝረት ሳለኝ በግዝረት አልመካም። በግዝረት መመካትን የሚያስብ ካለም እኔ እርሱን እበልጠዋለሁ። በስምንተኛው ቀን የተገረዝሁ ከእስራኤል ሕዝብ ከብንያም ነገድ ከዕብራውያን ዕብራዊ ነኝ። በኦሪትም ፈሪሳዊ ነበርሁ። በኦሪት ጽድቅም ያለ ነውር ሁኜ በቅናት ምዕመናንን አሳድድ ነበር። ነገር ግን ስለ ክርስቶስ ያን ጥቅሜን ላጠው ወደድሁ። ክርስቶስን አገለግለው ዘንድ ሁሉን የተውሁለት እንደ ጉድፍም ያደረግሁለት የጌታዬን የኢየሱስ ክርስቶስን ኃይልና ገናናነት ስለማቅ ሁሉን እንደ ኢምንት ቆጠርኩት። በእርሱም እጸና ዘንድ ዛሬ የኦሪት ጽድቅ ሳይኖር ክርስቶስን በማመን ከእግዚአብሔር የሚገኝ ጽድቅ አለኝ እንጂ። በእርሱም ኢየሱስ ክርስቶስን አውቀዋለሁ። የመነሳቱም ኃይል በሕማሙ እሳተፈዋለሁ፣ በሞቱም እመስለዋለሁ። ይኸውም ሙታን በሚነሱ ጊዜ ምናልባት በዚህ አገኘው እንደሆነ ብዬ ነው። ነገር ግን ይህን ፍጻሜ የተቀበልሁ አይደለም። ኢየሱስ ክርስቶስ ስለ እርሱ እኔን የመረጠበትን አገኝ ዘንድ ሮጣለሁ እንጂ። ወንድሞቼ ሆይ፣ እኔ ግን ፍጻሜን ያገና ያገኘው አይመስለኝም። የኋላዬን እረሳለሁና ወደፊትም ፈጥኜ እገሰግሳለሁና በኢየሱስ ክርስቶስም ከፍ ከፍ ያለውን የእግዚአብሔርን የጥሪ ዋጋ ለማግኘት ወደ ግቡ እፈጥናለሁ። ፍጹማን የሆናችሁ ሁላችሁ ይህን አስቡ። ሌላ የምታስቡት ቢኖርም እርሱን እግዚአብሔር ይገልጥላችኋል።
ነገር ግን በደረስንበት ሥራ በአንድነት እንበርታ። ወንድሞቼ ሆይ፣ እኔን ምሰሉ። እንዲህ ባለ መንገድ የሚሄዱትንም እኛን ታዩ እንደነበርንበት ጊዜ ተጠባበቋቸው። ዘወትር እንደምነግራችሁ ልዩ አካሄድ የሚሄዱ ብዙዎች አሉና አሁንም እነርሱ የክርስቶስ የመስቀሉ ጠላቶች እንደሆኑ በግልጽ እያለቀስኩ ነግራችኋለሁ። እነዚህም ፍጻሜያቸው ለጥፋት የሆነ፣ ሆዳቸውም የሚያመልኩ፣ ክብራቸውም ውርደት የሆነባቸው፣ ምድራውያንም የሚያስቡ ናቸው። እኛስ ሀገራችን በሰማይ ያለችው ናት። ከዚያም እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስን እንጠባበቃለን። እርሱም እንደ ከሃሊነቱ ረዳትነት መጠን የተዋረደውን ሥጋችንን የሚያድሰው፣ ክቡር ሥጋውንም እንዲመስል የሚያደርገው የሚያስመስለው፣ ሁሉንም የሚገዛለት ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4። አሁንም የተወደዳችሁና የምናፍቃችሁ ወንድሞቻችን ሆይ፣ ደስታችንና አክሊላችን ናችሁ። ወንድሞቻችን ሆይ፣ እንዲህ ቁሙ፣ በጌታችንም ጽኑ። ኤዎድያንና ስንጣክን ሆይ፣ በአንድ ልብ ጌታችንን ለማገልገል ታስቡ ዘንድ እማልዳችኋለሁ። ወንድሜና አጋዤ ስትሪካ ሆይ፣ እንድትረዳቸው አንተንም እለምንሃለሁ። ወንጌልን በማስተማር ከቀለሜንጦስና ስራቸው ከተባበረ፣ ስማቸውም በሕይወት መጽሐፍ ከተጻፈላቸው ከወንድሞቻችንም ሁሉ ጋር ከእኔም ጋር ደክመዋልና። ዘወትር በጌታችን ደስ ይበላችሁ። ደግሜ እላችኋለሁ፣ ደስ ይበላችሁ። ፍጹምነታችሁም በሰው ሁሉ ዘንድ ይታወቅ ዘንድ እግዚአብሔር ቅርብ ነው። በምንም አትጨነቁ፣ ነገር ግን በሁሉ ነገር ጸልዩ፣ ማልዱም፣ እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ። ሁሉ የሚገኝባት ከልቡና ከሐሳቡ ሁሉ በላይ የምትሆን የእግዚአብሔር ሰላም በኢየሱስ ክርስቶስ ልባችሁንና ሐሳባችሁን ታጽነው። አሁንም ወንድሞቻችን ሆይ፣ እውነትን ሁሉ፣ ቅንነትንም ሁሉ፣ ጽድቅንም ሁሉ፣ ንጽሕናንም ሁሉ፣ ፍቅርንና ስምምነትንም ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን ሁሉ አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንና ያያችሁትንም እነዚህን አድርጉ። የሰላም አምላክም ከሁላችሁ ጋር ይሁን ይሆናል። በጌታችን እጅግ ደስ አለኝ። ቢሳናችሁ እንኳን አሁንም እንደምታስቡልኝ ከድሮ ጀምሮ ለእኔ ችግር ታስቡና ትተጉ ነበርና። ይህንም የምል ስላጣው አይደለም፣ ያለኝ እንደሚበቃኝ አውቃለሁና። እኔ ችግሩንም ምቾቱንም እችለዋለሁ፣ ረሃቡንም ጥጋቡንም፣ ማዘኑንም ደስታውንም ሁሉን በሁሉ ለምጄዋለሁ። በሚያስችለኝ በክርስቶስ ሁሉን እችለዋለሁ። ነገር ግን በመከራዬ ጊዜ ተባባሪዎች መሆናችሁ መልካም አደረጋችሁ። እናንተ የፊልጵስዩስ ሰዎች በመጀመሪያው ትምህርት ከመቄዶንያ ወደ እናንተ በመጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትም ቢሆን በመቀበል ከእኔ ጋር እንዳልተባበሩ እናንተ ታውቃላችሁ። በተሰሎንቄም ሳለሁ ደግሞ አንድ ጊዜና ሁለት ጊዜ ለችግሬ ላካችሁልኝ። ይህንም የማነሳሳው ስጦታችሁን ፈልጌ አይደለም፣ በእናንተ ላይ የጽድቅ ፍሬ ይበዛ ዘንድ ፈልጌ ነው እንጂ። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መሥዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ አሟልቻለሁ። ፈጣሪ እንደ ባለጸግነቱ መጠን በክብር በኢየሱስ ክርስቶስ የምትሹትን ሁሉ ይፈጽምላችኋል። ለአባታችን ለእግዚአብሔር ለዘላለሙ ምስጋና ይሁን፣ አሜን። በኢየሱስ ክርስቶስ ቅዱሳን ሁሉ ሰላም በሉ። እኔ ዘንድ ያሉ ወንድሞቻችንም ሰላምታ ያቀርቡላችኋል። ቅዱሳንም ሁሉ ይልቁንም ከቄሳር ቤተሰብ የሆኑ ሰላምታ ያቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። በሮሜ ተጽፋ በጢሞቴዎስና በአፍሮዲጡ በእጅ ወደ ፊልጵስዩስ ሰዎች የተላከች መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።